ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ በያላችሁበት ሰላማችሁ ይብዛ። ይህ ብሩክ ቲቪ ዩቲዩብ ቻናል ነው። አሁን የደረሱን ሰበር መረጃዎች አሉ። በቀጥታ ወደ እናንተ እናቀርባለን። አዲስ የሆናችሁ subscribe እንዲሁም like፣ share ማድረግ አትርሱ። በቀጥታ ወደ መረጃው።
ውስጥ የገባሁት ለልዩ ወታደራዊ ተልዕኮ ነው በማለት ሩሲያ ዩክሬንን በጦር ሰራዊቷ ወራ መደብደብ ከጀመረች 4 ሳምንታት ተቆጥሯል። በበርካታ ሺዎች የሚቆጠሩ ተገድሏል። ከሁለተኛው የዓለም ጦርነት ወዲህ አውሮፓ ውስጥ ታይቶ በማይታወቅ መልኩ ሚሊዮኖች ተፈናቅሏል። ሩሲያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በምህጻሩ ኔቶ መስፋፋቱን ቀጥሎ አፍንጫዬ ስር ደርሷል፣ ይህም ለደህንነቴ ስጋት ነው ስትል ጦርነቱን መጀመሯን ትገልጣለች። ምዕራባውያን ሀገራትና ኔቶ ሩሲያ ያለ ትንኮሳ ኢፍትሐዊ ጦርነት ጀምራለች ሲሉ ሩሲያን ከመኮነን ባሻገር የተለያዩ ማዕቀቦችን እየጣሉባት ነው። በቀጥታ በጦርነቱ መሳተፉን ቢሰጉም የዩክሬን መንግስት ግን መታገሉን እንዲቀጥል የተለያዩ ድጋፎችን በማድረግ ላይ ናቸው። ይህንኑ ድጋፋቸውን ለማጠናከርም የኔቶ አባላት ሐሙስ ዕለት ቤልጅየም ብራስልስ ውስጥ አስቸኳይ ስብሰባ አድርጓል። ኔቶ፣ የአውሮፓ ህብረትና የቡድን ሰባት አባል ሀገራት ባካሄዱት ስብሰባም የሩሲያ ፕሬዝዳንት ቭላዲሚር ፑቲንን አውግዘዋል። በምስራቅ አውሮፓ ሀገራትም ኔቶ ጦሩን ለማጠናከር ወስኗል። ከ1000 እስከ 1500 የሚደርሱ የኔቶ አባል ሀገራት ወታደሮችን ከሩሲያ በቅርብ ርቀት በሚገኙት ስሎቫኪያ፣ ሃንጋሪ፣ ሮማኒያ እና ቡልጋሪያ ለማስፈር የኔቶ አባላት ተስማምቷል። ቀደም ሲልም የኔቶ ጦር በአራቱ የባልቲክ ሀገራትና ፖላንድ ውስጥ ይገኛል። ኔቶ ይህንንና ሌሎች እርምጃዎችን ቢወስድም ዋነኛ ፍልሚያውን ግን ዩክሬናውያን ራሳቸው እንዲወጡት ትቶታል። የአህያ ባል ከጅብ አያስጥልም፣ ኔቶ ማለት እንደዚያ ነው ይላሉ አምባቸው ደጀኔ። የኔቶና ምዕራባውያን እርምጃን በተመለከተ ለምን ሲሉ ይጠይቃሉ። ፋንታዬ ታደሰ ይቀጥላሉ። ሌሎች ሀገሮች የህልውና ችግር ሲገጥማቸው ለምን ይከላከላሉ እያሉ ማዕቀብ እየጣሉና አሸባሪዎችን እየረዱ ለራሳቸው ግን ይህን ይላሉ ሲሉም አክሏል።
የሩሲያ የመከላከያ ሚኒስቴር ዩክሬን ውስጥ የጦር ኃይሉ ያካሄደው የመጀመሪያው የዘመቻው ክፍል መገባደዱን አስታወቀ። በቀጣይም ምስራቃዊ የዩክሬን ክፍል ዶንባስን ሙሉ ለሙሉ ነፃ ማውጣት ላይ ትኩረቱን እንደሚያደርግ መግለጹን ሮይተርስ ዘግቧል። የሞስኮ መግለጫ ምናልባትም አንድ ወር ባስቆጠረው ጦርነት ዩክሬን ጠንካራ የመከላከል እርምጃ በመውሰዷ ምክንያት ሊሆን እንደሚችልም ዘገባው አመልክቷል። እንደ ዘገባው የሩሲያ የዜና ወኪል የመከላከያ ሚኒስቴርም በምንጭነት ጠቅሶ እንደዘገበው የሩሲያ ወታደሮች የሉሃንስክን ግዛት 93%፣ የዶንባስክን ደግሞ 54% የሚሆነውን ተቆጣጥረዋል። የሩሲያ ጦር ኃይል በበኩሉ ዩክሬን ውስጥ 1351 ወታደሮቹ መሞታቸውን አመልክቷል። መረጃውም በዛሬው ዕለት ሞስኮ ላይ ይፋ ያደረጉት አንድ ከፍተኛ የጦር ኃይሉ ባለስልጣን አክለውም 3825 ወታደሮቻቸው መቁሰላቸውን ገልጸዋል። ከጦርነቱ ቀጠና ከ400 ሺህ የሚበልጡ ሲቪሎችን ወደ ሩሲያ ግዛት ማውጣታቸውን በማመልከትም ለዩክሬን የጦር መሳሪያ የሚያቀርቡ ምዕራባውያን ሀገራትን ኮንነዋል። ዩናይትድ ስቴትስ እና የአውሮፓ ህብረት በጋራ በተፈጥሮ ጋዝ አቅርቦት ላይ መመርኮዝን የሚያስቀር ተጨባጭ እርምጃ ለመውሰድ እንደሚሰሩ አመለከቱ። የአሜሪካው ፕሬዝደንት ጆ ባይደን ሀገራቸው አውሮፓ ከሩሲያ የሚያገኘውን የጋዝ አቅርቦት የሚያካክስ አቅም እቅድም ይፋ አድርገዋል። በዚሁም መሰረት ዋሽንግተን በያዝነው ጎርጎሮሳዊ ዓመት 2022 እስከ 15 ቢሊዮን ኪዩቢክ ሜትር ነዳጅ የአውሮፓ ህብረት እንዲያገኝ ለማረጋገጥ እንደምትሰራም ቃል መግባታቸው ተገልጿል። ሩሲያ ዩክሬን ላይ ባካሄደችው ወረራ ምክንያት የጋዝ አቅርቦቷ ላይ ጫና የሚያስከትሉ ማዕቀቦች እየተጣሉ ነው። ባይደን የዩክሬን ጦርነት ያስከተለው ቀውስ ከዓለም ሙቀት ጋር በተገናኘ የበካይ ጋዞችን ልቀት ለመቀነስ ለሚደረገው ጥረት አዎንታዊ ተጽዕኖ እንዳለው ነው የሚናገሩት።
ይህ ቀውስ እድልም አምጥቶልናል። አጫፋሪ ነው። አጫፋሪነቱም ለወደፊታችን የምንፈልገውን ከብክለት የጸዳ ንጹህ የኃይል ምንጮችን በመጠቀም እድገትን ለማፋጠን የሚረዳንን መዋዕለ ንዋይ በእጥፍ ለማሳደግ የሚያስችል ነው። ሁለተኛው ነጥብ ደግሞ ዩናይትድ ስቴትስና አውሮፓ በጋራ በተፈጥሮ ጋዝ ላይ መመርኮዛቸውን እንዲያቆሙና ታዳሽ ኃይልን ለመጠቀም ተጨባጭ እርምጃዎችን መውሰድ ያስችለናል።
የአውሮፓ ህብረትና የአሜሪካንን የኃይል አቅርቦት ለማጠናከርም የጋራ ግብረ ኃይል ብራስልስ ላይ ተመስርቷል።
ውስጥ የገባሁት ለልዩ ወታደራዊ ተልዕኮ ነው በማለት ሩሲያ ዩክሬንን በጦር ሰራዊቷ ወራ መደብደብ ከጀመረች 4 ሳምንታት ተቆጥሯል። በበርካታ ሺዎች የሚቆጠሩ ተገድሏል። ከሁለተኛው የዓለም ጦርነት ወዲህ አውሮፓ ውስጥ ታይቶ በማይታወቅ መልኩ ሚሊዮኖች ተፈናቅሏል። ሩሲያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በምህጻሩ ኔቶ መስፋፋቱን ቀጥሎ አፍንጫዬ ስር ደርሷል። ይህም ለደህንነቴ ስጋት ነው ስትል ጦርነቱን መጀመሯን ትገልጣለች። ምዕራባውያን ሀገራትና ኔቶ ሩሲያ ያለ ትንኮሳ ኢፍትሐዊ ጦርነት ጀምራለች ሲሉ ሩሲያን ከመኮነን ባሻገር የተለያዩ ማዕቀቦችን እየጣሉባት ነው። በቀጥታ በጦርነቱ መሳተፉን ቢሰጉም የዩክሬን መንግስት ግን መታገሉን እንዲቀጥል የተለያዩ ድጋፎችን በማድረግ ላይ ናቸው። ይህንኑ ድጋፋቸውን ለማጠናከርም የኔቶ አባላት ሐሙስ ዕለት ቤልጅየም ብራስልስ ውስጥ አስቸኳይ ስብሰባ አድርጓል። ኔቶ፣ የአውሮፓ ህብረትና የቡድን 7 አባል ሀገራት ባካሄዱት ስብሰባም የሩሲያ ፕሬዝዳንት ቭላዲሚር ፑቲንን አውግዘዋል። በምስራቅ አውሮፓ ሀገራትም ኔቶ ጦሩን ለማጠናከር ወስኗል። ከ1000 እስከ 1500 የሚደርሱ የኔቶ አባል ሀገራት ወታደሮችን ከሩሲያ በቅርብ ርቀት በሚገኙት ስሎቫኪያ፣ ሃንጋሪ፣ ሮማኒያና ቡልጋሪያ ለማስፈር የኔቶ አባላት ተስማምቷል። ቀደም ሲልም የኔቶ ጦር በአራቱ የባልቲክ ሀገራትና ፖላንድ ውስጥ ይገኛል። ኔቶ ይህንንና ሌሎች እርምጃዎችን ቢወስድም ዋነኛ ፍልሚያውን ግን ዩክሬናውያን ራሳቸው እንዲወጡት ትቶታል። የአህያ ባል ከጅብ አያስጥልም፣ ኔቶ ማለት እንደዚያ ነው ይላሉ አምባቸው ደጀኔ። የኔቶና ምዕራባውያን እርምጃን በተመለከተ ለምን ሲሉ ይጠይቃሉ። ፋንታዬ ታደሰ ይቀጥላሉ። ሌሎች ሀገሮች የህልውና ችግር ሲገጥማቸው ለምን ይከላከላሉ እያሉ ማዕቀብ እየጣሉና አሸባሪዎችን እየረዱ ለራሳቸው ግን ይህን ይላሉ ሲሉም አክሏል።
የሩሲያ የመከላከያ ሚኒስቴር ዩክሬን ውስጥ የጦር ኃይሉ ያካሄደው የመጀመሪያው የዘመቻው ክፍል መገባደዱን አስታወቀ። በቀጣይም ምስራቃዊ የዩክሬን ክፍል ዶንባስን ሙሉ ለሙሉ ነፃ ማውጣት ላይ ትኩረቱን እንደሚያደርግ መግለጹን ሮይተርስ ዘግቧል። የሞስኮ መግለጫ ምናልባትም አንድ ወር ባስቆጠረው ጦርነት ዩክሬን ጠንካራ የመከላከል እርምጃ በመውሰዷ ምክንያት ሊሆን እንደሚችልም ዘገባው አመልክቷል። እንደ ዘገባው የሩሲያ የዜና ወኪል የመከላከያ ሚኒስቴርም በምንጭነት ጠቅሶ እንደዘገበው የሩሲያ ወታደሮች የሉሃንስክን ግዛት 93%፣ የዶንባስክን ደግሞ 54% የሚሆነውን ተቆጣጥረዋል። የሩሲያ ጦር ኃይል በበኩሉ ዩክሬን ውስጥ 1351 ወታደሮቹ መሞታቸውን አመልክቷል። መረጃውም በዛሬው ዕለት ሞስኮ ላይ ይፋ ያደረጉት አንድ ከፍተኛ የጦር ኃይሉ ባለስልጣን አክለውም 3825 ወታደሮቻቸው መቁሰላቸውን ገልጸዋል። ከጦርነቱ ቀጠና ከ400 ሺህ የሚበልጡ ሲቪሎችን ወደ ሩሲያ ግዛት ማውጣታቸውን በማመልከትም ለዩክሬን የጦር መሳሪያ የሚያቀርቡ ምዕራባውያን ሀገራትን ኮንነዋል። ዩናይትድ ስቴትስ እና የአውሮፓ ህብረት በጋራ በተፈጥሮ ጋዝ አቅርቦት ላይ መመርኮዝን የሚያስቀር ተጨባጭ እርምጃ ለመውሰድ እንደሚሰሩ አመለከቱ። የአሜሪካው ፕሬዝደንት ጆ ባይደን ሀገራቸው አውሮፓ ከሩሲያ የሚያገኘውን የጋዝ አቅርቦት የሚያካክስ አቅም እቅድም ይፋ አድርገዋል። በዚሁም መሰረት ዋሽንግተን በያዝነው ጎርጎሮሳዊ ዓመት 2022 እስከ 15 ቢሊዮን ኪዩቢክ ሜትር ነዳጅ የአውሮፓ ህብረት እንዲያገኝ ለማረጋገጥ እንደምትሰራም ቃል መግባታቸው ተገልጿል። ሩሲያ ዩክሬን ላይ ባካሄደችው ወረራ ምክንያት የጋዝ አቅርቦቷ ላይ ጫና የሚያስከትሉ ማዕቀቦች እየተጣሉ ነው። ባይደን የዩክሬን ጦርነት ያስከተለው ቀውስ ከዓለም ሙቀት ጋር በተገናኘ የበካይ ጋዞችን ልቀት ለመቀነስ ለሚደረገው ጥረት አዎንታዊ ተጽዕኖ እንዳለው ነው የሚናገሩት።
ይህ ቀውስ እድልም አምጥቶልናል። አጫፋሪ ነው። አጫፋሪነቱም ለወደፊታችን የምንፈልገውን ከብክለት የጸዳ ንጹህ የኃይል ምንጮችን በመጠቀም እድገትን ለማፋጠን የሚረዳንን መዋዕለ ንዋይ በእጥፍ ለማሳደግ የሚያስችል ነው። ሁለተኛው ነጥብ ደግሞ ዩናይትድ ስቴትስና አውሮፓ በጋራ በተፈጥሮ ጋዝ ላይ መመርኮዛቸውን እንዲያቆሙና ታዳሽ ኃይልን ለመጠቀም ተጨባጭ እርምጃዎችን መውሰድ ያስችለናል።
የአውሮፓ ህብረትና የአሜሪካንን የኃይል አቅርቦት ለማጠናከርም።